እንደ ቤትሽ በይ። ከዚህ በኋላ እኮ ቤትሽ ማለት ነው። ምን ቁጭ።
እንዴት ነሽ?
ሰላም ነው።
አዲሱ ሰራተኛችን ናት። ደላላው ሲደውልልኝ አጋጣሚ ስራ ላይ ነበርኩ። በዚሁ ነው የመጣሁት እና አሁን ስራ ትቼ ስለመጣሁ እንሂድ፣ ክፍሏን ደግሞ አሳያለሁ።
እሺ።
እሺ፣ አሁን መሄድ አለብኝ፣ ቸኩያለሁ።
እሺ።
ቤታችሁ ያምራል።
አንቺም ታምሪያለሽ። ማለቴ ምንሽም ሰራተኛ አይመስልም። ለማንኛውም ክፍልሽን ላሳይሽ። ተነሽ። ስራሽን ጨርሰሽ ነው የምትኳኳዩ?
አዎ፣ እንዳለ ጨርሻለሁ።
እኔ የምልሽ ከዚህ በፊት ግን ሰው ቤት ምናምን ሰርተሽ ታውቂያለሽ እንዴ?
አዎ በደንብ ብዙ ቦታ ሰርቻለሁ።
አልመሰለኝም። ለዛ ነው።
ምን ነው?
አይ ምንም፣ ግን እስከ ዛሬ ድረስ ከማውቃቸው ካየኋቸውም ሰራተኞች ትንሽ ለየት ትያለሽ። ለዛ ነው የጠየኩሽ።
እነሱ እንዴት ነበሩ?
እንዴትም አልነበሩም።
በነገራችን ላይ ስራ የለሽም እንዴ አንቺ?
ሚስትነት በራሱ እኮ ስራ ነው አይመስልሽም?
አዎ ትክክል ነሽ። ግን ሳይሽ ካልሲሽ፣ ቱታሽ፣ ፀጉርሽ ዝርክርክ ብለሽብኛል። ወጣት ነሽ በዛ ላይ።
አቤት።
እማ ወንዶች ስትዝረከረክ አይመቻቸው። ራስሽን ፏ ትን ብለሽ ነው መጠበቅ ያለብሽ። አሁን ምግቤን ላዘጋጅ።
ጭራሽ ልትመክረኝ የሚያምራታል። ከኋላ የመጣ አይን አወጣሉ። ቆይ ምን ሆኛለሁ? ካልሲ ቱታ ቤት ውስጥ ነው ያለሁት። ቤት ውስጥ ስቀመጥ ተኳኩዬ ተቀባብቼ መቀመጥ አለብኝ እንዴ? እንዴ ተዛለቅናታ።
እኔ የምልሽ ሰራተኛዋን ግን አስተውለሻታል?
ምን ነው ምን ሆነች?
የሆነ ንጽህናዋ፣ አጠባበቋ፣ የሆነ ያላት ነገር በጣም ደስ ይላል።
ምን ከሌላው ሰራተኛ የተለየ እሷ ላይ ምን አየህባት?
አይ እንደዛ ሳይሆን የሆነ ለራሷ ያላት treatment፣ ራሷን የምትጠብቅበት መንገድ ያስቀናል ስልሽ አንቺ ራሱ የእሷን ያክል ራስሽን አትንከባከብም ለማለት ነው።
እንጂ ምን እያልክ እንደሆነ ግን ይታወቃል?
አዎ በደንብ።
እንዴ ከሰራተኛ ጋር እያወዳደርከኝ እኮ ነው ያለኸው።
እያወዳደርኩሽ አይደለም፣ እውነታው ነው እንጂ። አታየውም እንዴ? እዚህ ጋር ሻሽሽ፣ እዚህ ጋር ካልሲሽ፣ እዚህ ጋር ዱሪቶ እንዲህ ለባብሰሽ ከሰራተኛ ጋር እያወዳደርከኝ ማለት ምን ማለት ነው?
ሚስትህ እኮ ነኝ። እንዴት ነው የምታናግረኝ? ገና ለገና ትናንት ለመጣች ሰራተኛ ተደርበህ እየተናገርከኝ ነው። ሲቀጥል ደግሞ እሷም ትናንትና ካልሲ ቱታ ምናምን ስትለኝ ነበር። እንዴት ነው አልገባኝም።
እኔ እንደዛ ለማለት ፈልጌ እኔ ያለውና እውነታውን እየተናገርኩ ነው ያለሁት።
እና ምን እያልክ ነው?
ዋሻው እስቲ ንገሪኝ። አሁን ይኸው ራስሽ የምታየው ነው።
ምን ሆነ? ምን ሆነ? ራሴ ምን ሆነ? ቤት ውስጥ አይደል ያለሁት? ቤት ውስጥ መኳኳል መቀባባት አለብኝ? እንደዛ ነው የሚሰማህ?
ራስሽን ጠብቂ ማለት ይሄን ያህል የሚያስጨው
ከዚህ በላይ እንዴት ራሴን ልጠብቅ? ከዚህ በላይ እንዴት ልጠብቅልህ? ሚስትህ እንደሆንኩኝ እንዳትረሳሽ። ትላንት ከመጣች ሰራተኛ ጋር እኔን እንድታወዳድረኝ አልፈልግም።
ይሄ ማወዳደር አይደለም። ይሄ ማወዳደር አይደለም።
ያየሁትና እውነታውን ነው እየተናገርኩ ያለው።
ምነው እስከ ዛሬ ምንም ሳትናገር ዛሬ አዲስ ሰራተኛ ስትመጣ ነው የሚታየህ?
አይ እንደዛ ሳይሆን እኔ ከምወዳትና የኔ ከምላት በላይ እሷን ሳያት እራሷ አጠባበቋ እንትን ስላስቀናኝና።
ሲጀመር ለምን ታያታለህ እንዴ? ምን ያሳይሃል?
ምን ማለት ነው?
እንዴ? አንተ ሰው ስነ ስርዓት ብትይዝ ጥሩ ነው። እሺ?
እየጮሽ እኮ ነው ታውቁሻል። እንዴ ዛሬ ደግሞ ምን ሆናለች? ዛሬ ደግሞ በጣም አምሮብሻል።
እውነት?
ራስሽን አጠባበቅሽን ሳላደንቅ ማለፍ አልችልም። በቃ ስራ እየረፈደብኝ ነው። በቃ ልሂድ።
ስሚ አንቺ፣ ጭራሽ ብለሽ ብለሽ ባለቤቴ ፊት ለፊት መኳኳል ጀመርሽ።
ስራዬን ጨርሼ እኮ እንትን ስላልኩ ነው።
ስራሽን ብትጨርሽስ? ሲጀመር የአንቺ ቦታ እዚህ አይደለም። ከኛ እኩል ሳሎን መተሽ መቀመጥሽ ሳያንስ ባለቤቴ ፊት ስትኳኳይ ትንሽ አታፍሪም እንዴ? ትሰሚኛለሽ? ከዛሬ ጀምሮ ቤቴ ላይሽ አልፈልግም። ነገውኑ ከቤቴ ውጪ። እቃሽን ዛሬውኑ አዘጋጅተሽ ነገውኑ ከቤቴ ውጪ። ሰምተሽኛል አይደለም? ከዚህ በኋላ ላይሽ አልፈልግም። ዛሬውኑ እቃሽን አስተካክለሽ ነገውኑ ከቤቴ ውጪ።
ግን ምክንያት መጠየቅ እችላለሁ?
አጅሪት ጭራሽ ልብስሽን አስተካክለሽ ከቤቴ ውጪ ስልሽ እዚህ መተሽ ትቀመጫለሽ?
ባልና ሚስት አትስማሙም እንዴ? እሷ አትውጪ ይላል፣ አንቺ ውጪ ይላል። ምን ልታረጉ ነው ሀሳባችሁ? ምንድን ነው ሀሳባችሁ?
እንዴ ምን ብዬሽ ነበር ትላንትና? ዛሬውኑ እቃሽን አስተካክይና ከቤቴ ውጪልኝ ብዬሽ አልነበር እንዴ? ለምንድን ነው እስካሁን ያልወጣሽው?
የቀጠረኝ እሱ ነው፣ መጥቶ ያስወጣኝ።
አሃ አንቺ በዚህ ቤት መብት የለሽም እያልሽኝ ነው? እሱን ደግሞ አሳይሻለሁ። እሺ ከዚህ ቤት መንቀሬ ባላስወጣሽ ነው አይደለም። እኔ የምልሽ እስቲ ስለ አኗኗርሽና ስለ አስተዳደግሽ ንገሪኝ።
ያው እኔማ የኖርኩት ገጠር አካባቢ ነበር።
በእውነት ሁኔታሽ ግን ከገጠር የመጣ ሰው አይመስልም።
አንዱን ከተማ ብቻ ነው ህይወቴን በጥብጦ የሄደው።
እንዴት?
ይገርምሻል፣ እኔም እንዳንቺ ነበርኩ። ራስ መጠበቅ የሚባል ነገር አላውቅም ነበር። ከዛ ግን ልክ ራሴን እንደ ጣልኩ ሲገባው አውጥቶ ጥሎኝ እኔን እና ከዛ በኋላ ነው የሰው ቤት መቀጠር የጀመርኩት።
እና በሱ እልህ ነው 24 ሰዓት ሙሉ እየተኳኳልኩት ያለሁት እያልሽ ነው?
ትክክል። በሱ እልህ እናቴ ያልገዛሁት የኮስሞ አይነት የለም። አውጥቼ እየተጠቀምኩት ነው።
እንደዚህም አለ እንዴ? በሉ እባካችሁን አረፍ ልበል። ብታይ ዶሮ ወጥሽ እንዴት እንደናፈቀኝ።
ታዲያ አዲሷ ሰራተኛችንን ስሪልኝ አትላትም እንዴ?
ሙያማ አንቺ የሚያክል የለም። ትንሽ ትዝረከረክ ያለሽ እንጂ።
አንተ ሰው ይህንን ነገር ግን የደጋገምኩ አልመሰለህም?
ኦሆ ደግሞ ልትጀምሪ ነው። በይ ደህና ወይ።
ተዘክረክ ዝርክርክ ምናምን ምናምን።
አሁን እኔ ምንድን ነው የጎደለኝ? እነሱ እንደሚሉት ይሄን ያህል ዝርክርክ ነኝ እንዴ? ቤት ውስጥ ስለምሆን ነው ራሴን መቀባባት ምናምን የተውኩት እንጂ ድሮን ደግሞ በደንብ ነው የሚያውቀኝ። ሲያገባኝ እኮ ምን አይነት ሴት እንደነበርኩ እሱም ያውቀዋል። ቤት ቤቴን ማለቴ ነው ከሰራተኛ ጋር እንድወዳደር ያደረገኝ።
ምን ተገኝቶ ነው በእናትሽ?
ምን ነው ራስን መጠበቅ ያስገርማል እንዴ?
ኧረ አሪፍ ላይ ነው ያለሽው።
ኑሮ ኑሯችንን ብለን ነው እንጂ እኮ የሚያውቅ ያውቀናል።
አይ ጥሩ ነው። በዚሁ ቀጥይበት፣ መልሰሽ እዛ ውስጥ እንዳትመለሽበት።
ለእሱ አታስቢ።
እንዴት ዋላችሁ?
እንዴት ዋልክ? እንዴት ነህ?
እንዴት ነሽ?
አለሁ።
ዛሬ ምን ተገኝቶ ነው ወይስ የምትሄጂበት ቦታ አለ?
ኧረ የትም አልሄድም።
አይ አለባበስሽ ምናምን ተቀይሯል ምናምን ነገር ብዬ ነው።
ወደድከው?
በጣም ደስ ይላል።
እንደዚህ እንደምትወድ ባውቅ ኖሮማ ቁም ሳጥን ሙሉ ያጨናነቀውን ልብሴን በየቀኑ እያወጣሁ እየለበስኩ ጠብቅህ ነበር።
አሁንማ ለእሱ አርፍደሻል።
ማለት ወዴት ነው? አንተን አይደል እንዴ የማናግርህ? አርፍደሻል አርፍደሻል ማለት ምን ማለት ነው?
አቤት፣ ለምንድን ነበር የጠራሽኝ?
ይኸውልሽ የፈለኩሽ ለምን መሰለሽ? አንቺ ወደዚህ ቤት ከመጣሽ በኋላ በማወቅም ቢሆን ባለማወቅ በእኔ ላይ ትልቅ ለውጥ እንዳመጣሽ ገብቶኛል። ስትመጪ የነበረኝ ማንነት መቼም ላንቺ አልነግርሽም። ካለፍሽበት የህይወት ተሞክሮና ራስሽን እንዴት እንደምትንከባከቢ ሳይ ግን እኔም ለራሴ ጊዜ መስጠት እንዳለብኝ በደንብ ነው የተማርኩት እና ላመሰግንሽ ነው የጠራሁሽ። ለሱ በጣም አመሰግንሻለሁ። ከዛ በተጨማሪ ደግሞ አንቺ እዚህ ቤት ከመጣሽ በኋላ ባለቤቴ ትንሽም ቢሆን ትኩረቱን ወስደሽዋል። እኔ ደግሞ ከአንቺ ከተማርኩኝ በኋላ ባለቤቴ ምን እንደሚፈልግ በደንብ ገብቶኛል እና ደግሞ የድሮ ፍቅራችንን ለመመለስ እየሞከርኩኝ ነው። ሰሞኑን ያየሽብኝም ለውጥ በዛ ምክንያት ነው እና ከዚህ በኋላ ሌላ ሶስተኛ ሰው ቤታችን ውስጥ ስለማያስፈልግ የሰራሽበትን እንደገና ደግሞ ለሌላ ስራ ማፈላለጊያ እንዲሆንሽ ተጨማሪ ገንዘብ ሰጥሻለሁ እና ሌላ ስራ እንድትጀምሪና ከዚህ ቤት እንድትወጪ ልነግርሽ ነበር የጠራሁሽ።
ገብቶኛል። ችግር የለም። እኔም በዚህ ህይወት ውስጥ ነው ያለፍኩት እና ይሄ አዲስ አይሆንብኝም። ችግር የለም። እናመሰግናለሁ በጣም እስካሁን ለነበረን ነገር።
እኔም በጣም ነው የማመሰግነው ስለተረዳሽኝ በጣም ደስ ብሎኛል። ያው ለእኔ ህይወት መስተካከል አንቺ ትልቁን ድርሻ ትወስጃለሽ። ደግሞ ከዚህ በኋላ እንደ ጓደኛ መጠያየቅ፣ መገናኘት እንችላለን። በጣም ነው የማመሰግንሽ። እሺ፣
ችግር የለውም።
በጣም አመሰግናለሁ።
እንዴት ዋላችሁ?
ደህና ዋልክ?
ትነበብ፣ ትነበብ።
ትነበብ የለችም።
እንዴ የት ሄደች?
አባረሪያታለሁ።
ምን ማለት ነው? ምን አድርገሽ ያችን የመሰለች ሰራተኛ እንዴት ታባሪያለሽ?
ቆይ ላስረዳክ። ምን መሰለህ፣ ትነበብ እዚህ ከመጣች ጊዜ ጀምሮ አንተ ላይ በጣም የተለያዩ ለውጦችን አይቼብህ ነበር። ከዛ ባሌ ምንድን ነው የሚፈልገው ብዬ ሳስብ ትነበብ ላይ ያየሁት የተለየ ነገር ራሷን መጠበቋ ብቻ ነበር። ያንን ደግሞ እኔ ማድረግ እችላለሁ። ስለዚህ እስከ ዛሬ ድረስ ራሴን ባለመጠበቅ ያስከፋሁትን ባሌን ማካስ አለብኝ ብዬ ስለወሰንኩኝ ሌላ ሶስተኛ ሰው ቤታችን ውስጥ አያስፈልግም። ከትነበብ ጋርም ተነጋግረን የሚያስፈልጋትንና የሚጠበቅብንን ገንዘብ በሙሉ ሰጥቼ በሰላማዊ መንገድ ነው የተለያየ ነው። እኔ ትዳሬን እፈልገዋለሁ። ራሴ ማስተካከል በምችለው ጉዳይ ደግሞ ትዳሬ ሲበተን ቆሜ ማየት አልፈልግም። በቃ ለዛ ነው ትነበብን ያስወጣኋት። ትረዳኛለህ ብዬ አስባለሁ።
አዎ ልክ ነሽ። ይሄ ነገር እኔም ሳይገባኝ ቀርቶ አይደለም። እኔም ደግሞ አንቺን በጣም ነው የምወድሽ፣ ላጣሽም አልፈልግም እና ትክክል ነገር ነው ያደረግሽው።
እንደምትወደኝማ አውቃለሁ።
በጣም ነው የምወድሽ።